ውድ ቤተሰቦቼ፣ ዛሬ ደግሞ በአዲስ መረጃ ተመልሻለሁኝ። ይህንን ነገር ሁላችሁም እንድታደርጉ እፈልጋለሁኝ። ምክንያቱም ይህንን ካላደረጋችሁ በጣም ለአደጋ ተጋልጣችኋል ማለት ነው። መረጃችሁንም ወይም ደግሞ ያላችሁን data በአጋጣሚ ልታጡ ስለምትችሉ ከስልካችሁ ላይ ፋይል እንዳይጠፋባችሁ፣ delete እንዳይሆንባችሁ ይህን ማድረግ አለባችሁ። ይሄ ዋና ጥቅሙ ምንድነው? ስልካችሁ pattern ኑ በተሳሳተ ጊዜ 20 ጊዜ ከተሞከረ ሙሉ መረጃችሁን ሊያጠፋባችሁ ይችላል። ስለዚህ የተሳሳተ ሰው በተሳሳተ pattern ስልካችሁ 20 ጊዜ ቢሞክርም data ችሁ መረጃችሁ እንዳይጠፋ ይህን ማድረግ ይኖርባችኋል። መጀመሪያ የምታደርጉት ምንድነው? Setting ላይ ስልካችሁ ላይ ትገባላችሁ። ይኸው እንደምታዩት እኔ setting ላይ ገብቻለሁ ማለት ነው። ከዚያ ቀጥሎ lock screen የምትላለች እሷን ነው የምትፈልጉት ስልካችሁ ላይ lock screen የምትለዋን። ይኸው እኔ ላይ እቺው እዚች ጋር ያለችው ናት ማለት ነው። እቺን lock screen የምትለዋን እነካታለን ማለት ነው። Lock screen ይኸው ነካዋት። ከዚያ በመቀጠል የሚመጣልን አለ፣ secure lock የሚል አለ። ይኸው እዚህ ጋር እንደምትመለከቱት secure lock የሚለውን በዚህ መልኩ እንነካዋለን። ከዚያ pattern አስገቡ ይላችኋል። እናንተ ያላችሁን pattern ታስገባላችሁ። ይህንን የሚከላከልላችሁ ከዚህ ከተዘረዘሩት እንትኖች ውስጥ፣ icon ኖች ውስጥ auto factor reset የምትለዋ off መሆን አለባት። እንደምታዩት እኔ ጋር off ሆና ነው ያለችው። እቺ on ሆናለች ማለት ይኸውላችኋል። After 20 incorrect attempt to unlock your phone, it will be reset factory default ነው የሚለው። ያ ማለት ይቺ on ሆናለች ማለት 20 ጊዜ በተሳሳተ መልኩ ስልካችሁን pattern ለመክፈት የሆነ ሰው ከጣረ ፋይላችሁ ይጠፋል ማለት ነው። ስለዚህ ፋይላችሁ እንዳይጠፋ ማድረግ ያለባችሁ ነገር ምንድን ነው? ይቺን off ማድረግ ይኖርባችኋል። ሌሎቹም አሉ። እዚህ ላይ በምታዩት መልኩ ስልካችሁ እንዳጋጣሚ ቢሰረቅ እንኳ ስልካችሁን መቆጣጠር የምትችሉበት ሁኔታ አለ። ይሄንን ደግሞ on ማድረግ ነው። Lock network and secure ይላል። Prevent WiFi ይላል and mobile data from being turn off when your phone is locked and Find My Phone: use this connection to lock and control your phone when it is lost ይላል። ስልካችሁን እንኳ ብታጡት ይሄንኛው on ከሆነ ስልካችሁን የምታገኙበት አንድ mechanism ነው ማለት ነው። ይቺን on ብታደርጓት የተሻለ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን መረጃ ነው። ስለዚህ data ችሁን ከማጣት ይህንን በማድረግ ተከላከሉ ወይም ደግሞ ጠብቁ ነው የምላችሁ። የቤኪ ሚዲያ ቤተሰብ ካልሆናችሁ የቤኪ ሚዲያ ቤተሰብ ሁኑ። አመሰግናለሁ። ቻው።